በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ፣ ከሀገር ውጭ በተለያዩ አህጉር የምትገኙ፣ የሀገራችንን ዳር ድንበር ለመጠበቅና ለማስከበር በየጠረፉ የቆማችሁ፣ በሕመም ምክንያት በየጸበሉና በየሆስፒታሉ ያላችሁ፣ እንደዚሁም የሕግ ታራሚዎች ሆናችሁ በየማረሚያ ቤቱ የምትገኙት ኢትዮጵያውያንና ኢትዮጵያውያን በሙሉ፣ የዘመናት ፈጣሪ የሆነው እግዚአብሔር አምላካችን እንኳን ከዘመነ ዮሐንስ 2012 ዓመተ ምህረት ወደ ዘመነ ማቴዎስ 2013 ዓመተ ምህረት በሰላም አደረሰን አደረሳችሁ። ተዘከርኩ ዓመተ ዓለም ወአንበብኩ፣ ዓመተ ዓለምን አሰብኩ አነበብኩትም። መዝሙር 76 ቁጥር 5። ሁሉም እንደሚገነዘበው ፍጡር የሆነ ሁሉ የዕድሜ ልክ አለው። ፍጡር የሆነ ሁሉ መነሻም መገስገሻም መድረሻም አለው። ፍጡር የሆነ ሁሉ ከዚህ ውጭ አይደለም። መነሻም መድረሻም መገስገሻም የሌለው አንድ ብቻ ነው፣ እሱም እግዚአብሔር ነው። ሌላው ፍጡር ግን መነሻውም መድረሻውም መገስገሻውም እግዚአብሔር ነው። ስፍር ቁጥር ከሌላቸው ፍጡራን መካከል አንዱ ጊዜ ነው። እንደ ቤተ ክርስቲያናችን አቆጣጠር ሳድሲት ተብላ ከምትታወቀው የመጨረሻዋ ደቂቃ የጊዜ ስሌት እስከ ዓመተ ዓለም ያለው ሰፊ የቁጥር ስሌት በተለያዩ ምዕዋዳት እየተሽከረከረ እንደሚኖር እንገነዘባለን። ይህ የጊዜ ሽክርክሪት በእግዚአብሔር ሕግና ቁጥጥር ስር ያለ በመሆኑ ፍጡራን ሊቆጣጠሩት አይችሉም። ይሁን እንጂ ባይቆጣጠሩትም ሊጠቀሙበት ይችላሉ ብቻ ሳይሆን እንዲሰሩበት በእግዚአብሔር ታዘዋል። እግዚአብሔር ፍጥረታትን ሲፈጥር ለፍጡራን ጥቅም እንጂ እንዲሁ ለከንቱ አልፈጠረም። እንደ ሌላው ሁሉ ጊዜም ሰርተን ልንጠቀምበት እንደተፈጠረ ተግባሩ ራሱ ምስክር ነው። በሰው የሚደርሱ ኪሳራዎች ሁሉ በተለያየ ስልት ሊተኩ ይችላሉ። የጊዜ ኪሳራ ግን መተካት አይቻልም። ያለው ብቸኛ አማራጭ ጊዜን ሳናባክን ጥቅም ላይ ማዋል ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ የእግዚአብሔር ቃል ዓመተ ዓለምን እንድናስብ የሚያስተምረን ያለ ምክንያት አይደለም። ሰው በተፈጥሮ አዋቂ ሆኖ የተፈጠረ ቢሆንም ከተሞክሮ የሚወስደው እውቀት ከፍ ያለ እንደሆነ የሚያከራክር አይደለም። የተግባር ተሞክሮ የሚገኘው ደግሞ ከሚመጣው ዓመት ሳይሆን ካለፉት ዓመታት ነው። ስለሆነም እግዚአብሔር ዓመተ ዓለምን እንድናስብ የሚያዘን ካለፈው ዘመን ተሞክሮ ወስደን ድክመትን በጥንካሬ በመለወጥ በቁጭት ለተሻለ ስራ እንድንነሳ የሚያስችል ነው። ከዚህ አንጻርም ያለፈውን ዓመት ስንመለከተው በሀገራችን ብዙ ምስቅልቅል እንዲከሰት ምክንያቶች ሆነን መገኘታችን ያሳያል። የአማንያን ሀገር እንደሆነች ኮርተን በምንመሰክርላት ኢትዮጵያ አብያተ ሃይማኖት ሲቃጠሉ፣ አማንያን ሲገደሉ፣ ዜጎች በተለያየ ምክንያት አካላዊ፣ ስነ ልቦናዊና ኢኮኖሚያዊ ጉዳት ሲደርስባቸው በሀገራቸው በስጋትና በጭንቀት ሲኖሩ ተስተውለዋል። ይህ የተፈጸመው በሌሎች ባዕዳን ሳይሆን ኢትዮጵያውያን በኢትዮጵያውያን ላይ የፈጸምነው ኢሰብአዊ ድርጊት በመሆኑ እጅግ የምናፍርበት ሆኖ ተገኝቷል። በመሆኑም ይህንን ሁኔታ ለማስተካከል ባለፉት ወራት በተነሳው ግርግር የሞት፣ የአካል ጉድለትና የንብረት ውድመት ያጋጠማቸውን ወገኖች ለመርዳትና ለማቋቋም ቤተ ክርስቲያናችን በምታደርገው መጠነ ሰፊ ርብርብ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ ኢትዮጵያውያን በሙሉ ለዚህ ለተቀደሰው ዓላማ እጃችሁን በመዘርጋት እንድትተባበሩ ወቅታዊ መልእክታችን ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በኢትዮጵያ ርዕሰ አውደ ዓመት ቀን ቆመን አዲሱን ዓመት አንድ ብለን ስንጀምር ያለፈውን ዓመት ላፍታ ቆም ብለን ማሰብ ይኖርብናል። ቀጥሎም ባለፈው ዓመት የተከሰቱትን ድክመቶች በአዲሱ ዓመት ላንደግማቸው ቁርጥ ውሳኔ አሳልፈን ወደ ስራ መግባት ይገባናል። በአዲሱ ዓመት አብያተ ሃይማኖት የማይቃጠሉባትና የማይደፍሩባት፣ ዜጎች በወገኖቻቸው የማይሞቱባት፣ የማይፈናቀሉበትና የማይሰጉባት ሀገር ለማረጋገጥ እያንዳንዱ ዜጋ ቃል ኪዳን መግባት አለበት። ይህ እውን ሊሆን የሚችለው አስተማማኝ ሰላም ሲኖር ነው። ይህ አይነቱ አስተማማኝ ሰላም ሊረጋገጥ የሚችለው ደግሞ ሁሉም ባለድርሻ አካላት ስለ ሰላም፣ ስለ ሀገር አንድነት፣ ስለ ዜጎች እኩልነትና ስለ ጋራ ጥቅም አንድ ላይ ሆነው በጥልቀት በመመካከር በሚፈጥሩት ሀገራዊ መግባባት እንደሆነ ኢትዮጵያውያን ሁሉ መገንዘብ አለባቸው። ስለሆነም ኢትዮጵያውያን ሁሉ በዚሁ ዙሪያ በአዲሱ ዓመት በአጽንኦት እንዲያስቡበት እንመክራለን። የእልክና የበቀል አመለካከት ሀገራችንን ዋጋ እንዳያስከፍላት መጠንቀቅ አለብን። በመጨረሻም በአዲሱ ዓመት በሀገር ውስጥና ከሀገር ውጭ ለሚገኙት ለመላው ኢትዮጵያውያን የምናስተላልፈው ጽኑ መልእክት ግጭት መፍጠር የተሸናፊነት እንጂ የአሸናፊነት ፍኖት አለመሆኑ፣ በአንጻሩ ደግሞ በክብ ጠረጴዛ ሆኖ ተወያይቶ ችግርን መፍታት ትልቁ ድል እንደሆነ ግንዛቤ ተወስዶ በአዲሱ ዓመት ሁሉም ወገኖች ለሰላም መስፈን ዝግጁ እንዲሆኑ በእግዚአብሔር ስም ጥሪያችንን እናስተላልፋለን። አዲሱ ዘመን የሰላም፣ የልማት እና የአንድነት ዘመን ያድርግልን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን። መስከረም 1 ቀን 2013 ዓመተ ምህረት፣ አዲስ አበባ፣ ኢትዮጵያ።